ዮሐንስ ወንጌል ምዕራፍ 6 በጣም የምወደው ክፍል ነው። የምወደው ግን የሆነ ከክርስቶስ ጋር እንድትኖሩ አቋም የሚያስይዝ መልእክት ስለሆነ እንጂ ብዙዎችን ያራገፈ ምዕራፍ ነው እና ከዚህ ግን ያድነናል ብለን እናምናለን። ለእውነቱ እንድንቆም ይረዳናል። ከቁጥር 25 ጀምሮ ያለውን ላንብና አንድ ቁጥር ሁሉንም ቀስ እያለን ስለምናነበው አሁን አንዴ ባላነበው ይሻላል። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። እንግዲህ ከክርስቶስ ጋር ስንጓዝ ወይንም ደግሞ ክርስቶስ በመካከላችን ሲከብር ሕይወታችንን ሲይዘው የሚሆነው ነገር አንዱ በዚህ ምዕራፍ 6 ከቁጥር 1 ላይ ስታዩት ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ፣ እርሱም ከዮርዳኖስ ባህር ነው። በሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት ይላል። ማለት በሽተኞችን ላይ ያደረገውን ብዙ ተአምራትን ስላዩ ተከተሉት ይላል። ክርስቶስ በሰው መካከል ሲያልፍ ሲኖር የሚሆነው አንዱ ምንድን ነው? በቃ የሰውን ችግር እየቀረፈ እያስተካከለ ከሰው ላይ እያነሳ ይሄዳል። ኢየሱስ ማለት እሱ ነው። አሁን እዚህ ምዕራፍ 6 ላይ በጣም ጌታ እንደውም detail እኮ አልተጻፈለንም። የተወሰኑ እስከ ምዕራፍ 6 እስክትደርሱ የሚፈወሱ ሰዎች አሉ። እዚህ ላይ ጥቅልል አድርጎ ነው ያስቀመጠው። ቁጥር 1 ላይ ብዙ ሰዎች ተከተሉት። ለምን ቢባል በቃ ብዙ በሽተኞች፣ ብዙ የተጨነቁ፣ በአጋንንት የታሰሩ፣ በበሽታ የታሰሩ ማለት ኢየሱስ አለ ማለት በሽታ አብሮ እንዳይቆም ያደርጋል ማለት ነው። አንዳንድ ጊዜም ደግሞ እንደው የእግዚአብሔር ፈቃድ በሰው ላይ በሽታ ኖሮ እንዲኖር የሱ ደግሞ አንዳንዴ አሰራር አለው አይደለ? ግን ብዙ ጊዜ በሽተኞች መጡ ይልና አዲስ ኪዳን ላይ ስትመለከቱ እኮ ተፈውሰው ሄዱ ይላል። ይገርማል። የከተማ ሕዝብን እኮ የፈወሰበት ቦታ አለ። በቃ ለሁሉም መልስ የሰጠበት ቦታ አለ። አጋንንት ይወጣል። በቃ ኢየሱስ መጣ፣ አጋንንት እንዴት ይቆማል? ኢየሱስ መጣ፣ ሞት ከሰው ላይ ይሄዳል። የጨለማው ጉልበት ይወድቃል። ኃጢአት ከሰው ላይ ይሄዳል። ጽድቅ ይነግሳል። ኢየሱስ ማለት እሱ ነው። ኢየሱስ በዚህ አልፎ ነበር ተብሎ ዝም ብሎ እኔ እንዳለፍኩ አይሆንም ወገኖች። መታ ሄደች እኔ ነኝ፣ ገብታ ወጣች እኔ ነኝ። ኢየሱስ ግን መጥቶ ነበረ አልፎ ነበረ ከተባለ ሌላ አንድ ኢየሱስ ሲመጣ የማይቆሙ ነገሮች አሉ። ኢየሱስ ባለበት የማይሆኑ ነገሮች አሉ። ኢየሱስ ቆሞ አጋንንት ሊቆም አይችልም። ኢየሱስ ቆሞ ጨለማ መቆም አይችልም። ሞት መቆም አይችልም። የማይቆሙ ነገሮች አሉ። ኃጢአት ከሰው ላይ ተነቅሎ ነው የሚሄደው። ከነስሩ ወልቆ ነው የሚሄደው። ይገርማቸዋል። ሰላም ይሆናል። ኢየሱስ በሄደበት ልክ ሲወጣ ከከተማው ከተማው ጸጥ ይላል። የሰው መከራ፣ የሰው ፈተና፣ የሰው ጭንቀት፣ የሰው አጋንንታዊ አሰራር ከሰው ላይ ሄዶ ማለት ነው። ሰው ልቡ ይቀየራል። ይገርማል። ኢየሱስ መጥቶ በቃ ለክፋት አይኑን ታጥቦ እምቢ የሚለው ሰው አለ። በቃ ምን ላድርግ ዛሬ እንትና የሚል ልብ አለ። አላውቀውም በእርግጥ የሚል ልብ ያለ ይመስላል ሰው እንዴት። ምክንያቱም አንዳንድ ሰው በቃ ሌላ ማንበብ የማይችል ሰው ታያላችሁ። በቃ እንዲህ ሲታዩ ክፋት ብቻ የሚታዩ እሱን ሰው ይቀይራል። ኢየሱስ አልፎ ነበር ከተባለ በጠዋት በቃ ለእናንተ ያለው ፍቅር በጎነት የሚበዛለት ልብ ይሰጣል፣ ይቀይራል። ኢየሱስ ማለት እሱ ነው። እና በጣም እስከ ምዕራፍ 6 ላይ ብዙ ፈውሶች እናያለን። ጥቅልል አድርጎ ግን ምዕራፍ 6 ቁጥር 1 ላይ ህዝቡም እንዴት እንደተሰበሰበ ሲነግረን ብዙ በሽተኞች መጡ፣ ተፈወሱ። ከዚህ የተነሳ ኢየሱስ ዝና ወጥቷል። ምክንያቱም ሰው ማለት ብዙ ችግር ያለበት ፍጡር ነው። ስለዚህ ኢየሱስ ያስፈልገዋል አይደል እንዴ? ያስፈልገዋል። ከዚህም የተነሳ ከችግሩ የተነሳ ኢየሱስ ደግሞ መልስ ከመስጠቱ የተነሳ የክርስቶስ ዝና ወጥቷል። ብዙ ሰዎች ተከታይ ሆነዋል። በአጠቃላይ ይሄ ህዝብ በእውነት ልንገራችሁ በየቀኑ የ church ወንበር ያስገዛል። ቢኖር ዛሬ በቃ በየቀኑ በሚቀጥለው ሳምንት እንዴት ወንበር እንደምንጨምር ነው የምናወራው። ህዝቡ ጨምሯል፣ ቁጥሩ ጨምሯል፣ ተከታይ ሆኗል። ተከታይ ሆኗል። ብቻ ጠዋት የት ነው ቢላል ኢየሱስ በሄደበት ይሄዳል፣ ይጓዛል፣ ይጓዛል፣ ይሄዳል። ችግሩ ይነሳል፣ ይሰማል፣ ይማራል። ከዛስ ኢየሱስ አሁንም በባህሪው በጣም የሚገርመው ለሰው እንደዚህ ያና ሳትጠይቁት ዝም ብሎ አይቶ አዝኖ መልስ ይሰጣል። በቃ አሁን እነዚህ ሰዎች በሽታቸውን ይዘው ነው፣ ችግራቸውን ይዘው ነው የመጡት። ወረድ ስትሉ ግን በዚህ ምዕራፍ 6 ላይ የሆነው ታምር እርቦናል የሚል እጅ አላወጡ። ምክንያቱም እስካሁን ሲያዩት ከበሽታ ጋር ነው፣ ከአጋንንት ጋር ነው እና ከእንጀራ ጋር አያውቁትም። እንጀራን ሲያበዛ አያውቁትም። ስለዚህ እጅ አውጥተው ደግሞ ራበን አላሉም። እንደዚህ ቢሆን እኮ ልጆች አስተውላቸዋል። የሆነ ወይ ጣፋጭ ነገር ወይ ጥሩ ነገር ሲኖር ራበን ይሏቸዋል። ቶሎ ቶሎ ካዩ ራበን ይላሉ። እና የራበኝ ግን ያ ነው ብሏል ልጄ፣ የራበኝ ግን ቸኮሌቱ ነው ብሏል። እና በቃ የሆነ የሚፈልጉትን ራበን ይላሉ። አሁን እስካሁን ድረስ እንደዚህ አይነት ስላላዩ ይመስላል ራበን የሚል ጥያቄ አልጠየቁም። ጌታ ግን መራባቸውን አየ። ምክንያቱም ከጠዋት በጣም ትጉ ናቸው። በነገራችን እጅግ ትጉ። ምክንያቱም ጥያቄያቸው የሚያነሳ አምላክ ነዋ አይደል እንዴ? ለዚህ ይተጋል እንዴ። ህመምህን የሚያነሳልህ ካለ ከጠዋት እስከ ማታ ያድንህ አያድንህ የማታውቀው እንኳን ዶክተር እኮ ቀን ሙሉ ወንበር ላይ ትጠብቀዋል ካለ ጭንቀት የተነሳ ማለት ነው አይደል እንዴ? ያድን አያድን የማናውቀው መድኃኒት እየመረረን እንጋተዋለን። ጭንቅ ነዋ። አሁን ኢየሱስ ጋር በቃ የሰው ያለውን ሁሉ ጭንቀት ይዞ ማረፊያ እንደሆነ ገብቶታል። መገላገያ እንደሆነ ገብቶታል። የሚገርመው ደግሞ እየገላገላቸውም ነው፣ እያነሳላቸውም ነው፣ መፍትሄም እየሰጣቸውም ነው። ለዚህ ይመስላል እርብንም ራብ የሚባለውን ቁጭ አድርገው ሌላ አንድ ጥያቄ ወዳቸው እየጠየቃቸው ነው። እሱን ቁጭ አድርገው ቅድሚያ የሚባል ሰጥተው ቁጭ ብለዋል። አየና ግን ፈውሶ አድኖ አጋንንቱንም አውጥቶ ጨረሰና አየና አዘነና የሚበሉትን ስጧቸው አለ። ዞር ብሎ አዘነላቸው ይላል። አዘነላቸው እዚህ ጋር ስለ ራባቸው ስለ ደከማቸው ደግሞ ሲሄዱ ገና ረጅም መንገድ እንደሚሄዱ ስለሚያውቅ አዘነላቸው ይላል። እንግዲህ እንዲህም ነው ማለት ነው። አዝኖ ደግሞ አይቶን ያልጠየቅነውንም ጥያቄ የሚመልስ ሳናቀው የሆነ ነገር የሚያስተካክልም ነው ኢየሱስ አይደል እንዴ? እግዚአብሔር ይመስገን። ስለዚህ አዘነላቸው፣ ስጧቸው ሲል ግራ ገባቸው። ኧረ የስንት ወር ደሞዛችንን እንኳን ወደ ስራ ተመልሰን ብናመጣ አንድ የ6 ወር ደሞዝ ቢጠራቀም ድግስ እኮ ነው አሉት ኢየሱስ። ይሄ እኮ ታስቦበት 3 ዓመት የሚደገስ ድግስ ነው አሉ። ህዝቡን አይተውት ቢያንስ እኮ በትንሽ እኮ ወደ 10,000 ህዝብም እኮ ሊኖር ይችላል። ሴት ወንድ ነው ያልቆጠረልን እኮ መጽሐፉ። ብንቆጥራቸው ልጁን ሴቱን ብንቆጥር ቁጥሩን ጨምሩበት እናንተ። ስንት ህዝብ በላ ነው የሚለን? 5,000 አይደል? ስለዚህ አስቡት፣ ልጆች ብትጨምሩበት፣ ሴቶች ብትጨምሩበት እንደው በትንሹ ቁጥራቸውን እንደ ወንዱ አናርገውና 5,000 ብትጨምሩ 10,000 ህዝብ አለ። እንዴ ለ10,000 ህዝብ እኮ እውነት እኮ ነው የ2 ዓመት እቅድ ይፈልጋል። እና ግራ ገባቸው ደቀ መዛሙርቱ። ሂሳቡን ሰራ አረጉና አሳዩት ለኢየሱስ። ግን ቢያንስ የእያንዳንዳችን 6 ወር ደሞዝ ይሄን ያህል ብናገኝ ያስፈልጋል አሉት። እሱ ግን የሚያደርገውን ያውቅ ነበር ይላል። ምን አለ አለ አመጣ። ታሪኩን ታውቃላችሁ። ይሄም ለሱ ችግር አይደለም። ብቻ የሰውን ችግር solve ማድረግ የክርስቶስ ችግር አይደለም። ምንም ችግር የለበትም። ለአጋንንትም ለምኑ መልስ ይሰጣል። ለሰው አድካሚ የሆነው ሁሉ ነገር ክርስቶስ ጋር ሲመጣ መልስ አለው። ይገርማችሁ፣ ለሰው የሚያቅተው ሁሉ ኢየሱስ ጋር ሲመጣ መልስ አለው። ኢየሱስን የምንፈልገው ለዚህ ነው። ቀለል ቀለል ብሎ ነው እንድንኖርም ነው። አንዳንዱ ትግሉንም ምኑንም ምኑንም ውጣ ውረዱንም ትንሽ ቢያስተካክልልንም እንፈልገዋለን። ልክ እኮ ነው። ልክ እንደ ሰዎቹ ኢየሱስም ደግሞ እኔ ማለት ይሄንን አላረግም አላለም። ሳይጠየቅም እያደረገ ነው። እያዘነ የታሰረውን አይቶ ያዝናል፣ የታመመውን አይቶ ያዝናል። እንዲህ እያደረገ እየፈወሰ ነው። ከዛ አሁን ህዝቡ እንዳልኳችሁ ነው በጣም መምጣት ጀመረ። በዛ ዘመን እንደው ጌታ ቢኖር ኖሮ በቃ አስተካክለን ትልቅ ኮንፈረንስ እያደረግን ብንጠራው በቃ ህዝቡ እየመጣ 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 ድብልቅልቅ ያለ church ታውቃላችሁ። ሰው አንካሳ ሆኖ ገብቶ ቀጥ ብሎ የሚወጣበት፣ ጎብጦ ገብቶ ቀና ብሎ የሚሄዳበት፣ አይነ ስውር ገብቶ አይኑ በርቶ የሚሄድበት ታውቃላችሁ። ማለት እንደገባችሁ እንደወጣችሁ አንድ አይነት የማትሆኑበት ማለት ነው። ስትገቡና ስትወጡ የተለያየ ሆናችሁ እሱ ነው እሱ አይደለም፣ እሱ ነው እሱ አይደለም እየተባለ የሚኖርበት ማለት፣ በአጋንንት የታሰረው ገብቶ ሲወጣ ተፈቶ የሚወጣበት፣ ነፃነት ያለበት፣ ኢየሱስ የነገሰበት፣ ነፃነት ያለበት። አሁን ጌታ በጣም የሚገርመው ሄዱ፣ መሸና ሸኘ። ከዛ ደቀ መዛሙርቱን በታንኳ ሂዱ አለ ይላል። ቀጠለና እሱ በባህር ላይ፣ በቃ ኢየሱስ አይደል? ኢየሱስ ባህሩን አትሉት፣ በባህር እየመጣ ነው አትሉት። ከእሱ ጋር እኮ በባህር እንሂድ ቢላችሁም ትሄዳላችሁ። በቃ እሱ ማለት እሱ ነው። ጌታ ማለት የኔና የእናንተ አምላክ በባህሩ ላይ ሄደ ማለት ነው። እና እንደውም አንድ በጣም እንደዚህ አስተውየው ማላውቀው ቃል ሳስተውል ነበር። መጀመሪያ ምትሃት መሰላቸው ይላል ማርቆስ። እዚህ ጋር እንኳን በቃ እሱ እኔ ነኝ ያላቸው ሲጨናነቁ፣ ከዛ ምንድን ነው የሚለው? ወዲያው ይልና ደረሱ ይላል። ማለት ጌታ ወደ ታንኳ ደርሶ ዞር ሲሉ ደርሰዋል መሰለኝ። ሌላም ታምር ሆነዋል ማለት ነው። እስካሁን ከእንትኑ ጋር እየታገሉ ነው። ግን አሁን ሲያዩት ጌታ ከመጣ ግን በኋላ ወደ ተባለ ቦታ ደረሱ ወደሚፈልጉ ይልና ባጭር ይዘጋዋል። እዚህ እዛ ጋር ምናልባት ድብቅ የሆነ አንድ ያልተነገረለት ታምርም ሳይኖር አይቀርም። እሱ ሲመጣ ታንኳው ራሱ ቦታው ሰፈሩ ገባ ማለት ነው። አብሮ እኮ እየተሳፈረ ያልነዱት ኢየሱስ ስለመጣ ታንኳ ራሱ ቀጥሎ ደረስኩ አለ ማለት ነው። በቃ ኢየሱስ ነዋ። ምንም ለዚህም ችግር የለበትም። ችግር የለም። እግዚአብሔርን እኮ እናምናለን። አንድ ሰው ሲናገር ምን ሰማው? ይከራከራሉ ነው፣ መጽሐፍ ቅዱስ እንዴት እውነት ይሆናል ምናምን ይላል አንዱ፣ አንደኛው እውነት ነው ይላል። ማስረጃ ሲለው አንዱ ዮሐን ማን ነው ነነዌ ሂድ የተባለው አሳ ነባሪ ሆድ የገባው ዮናስ፣ እንዴት ዮናስ 3 ቀን አሳ ነባሪ ሆድ ውስጥ ያድራል አለ። አይሆንም አለ። የማይሆን ታሪክ ነው አለ። በቃ እና ውሸት አንድ ውሸት አለና ዮናስ አሳ ነባሪ ሆድ ውስጥ 3 ቀን አደረ ሲል መላሹ ምን አለ? አንተ የገረመህ ትልቁ አሳ ነባሪ ሆድ ውስጥ ዮናስ ማደሩ ነው አለዋል። ዮናስ ሆድ ውስጥ አሳ ነባሪ አደረ ቢባል መጽሐፍ ቅዱስ እውነት ነው፣ እኔ ደግሞ አምነዋለሁ አለ። ማለት እግዚአብሔር በምንም ችግር የለበትም። ትልቁንም አሳ ነባሪ ዮናስ ሆድ ውስጥ ቢያሳድር እግዚአብሔር እኮ ነው፣ ኢየሱስ እኮ ነው። በፈጠረው ዓለም ውስጥ በሰራልን ተአምራት ውስጥ የምንገባ የምንወጣ ነን። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ህዝብ ነው አሁን ጌታ ይህን ሁሉ ለምን እንደሚያደርግ ግን እንዲገባቸው ፈልጉ። አያቸው፣ አሁን ተጠቅልሎ ሲመጣ እነዚህ ሁሉ ነገሮች ለሰው ረፍትና ሰላም ቢሆኑ ግባቸው ግን መጨረሻቸው ግን ኢየሱስ የሚፈልገው እዛ ቦታ የማያልቅበት ቦታ አለው። እንዲያልቅ የሚፈልገው ግን ቦታ አለ። ስለዚህ አሁን በነጋታው መጣ፣ ህዝቡ እየጨመረ ቁጥር እየጨመረ፣ በእርግጠኝነት ቀላል ቁጥር እንዳይመስላችሁ ተከታዮቹ ወደ አንድ ቦታ እንደውም ደቀ መዛሙርት ብሎታል፣ መከተል አብዝተዋል ማለት ነው። ምንድን ነው የሚላቸው? በጣም የሚገርመው ደቀ መዛሙርት የተባሉ ቁጥራቸው ቢያንስ 10,000 የሆነ ምዕመን እየፈራ አሁን ጌታ ቆመና ይሄን ሁሉ ማደርገው ለምን እንደሆነ ይግባችኋል። አሁን ከክርስቶስ ጋር ስንተዋወቅ በተአምራቱ በረፍት ሰጭነቱ ሁሉ እናየውና ግቡ ምንድን ነው የሚለው መጨረሻውስ የሚለው መስመሩን ካላገኛችሁት ከባድ ነው። ኢየሱስ ጥሩ ዶክተር እንዳይሆንባችሁ ማለት ነው። የሆነ የችግር ፈቺ እንዳይሆንባችሁ መልስ የሆነ ቦታ መገኘት አለበት ኢየሱስ። ሁሌ የምለው አለ እንደዚህ ስል ምሳሌ ስሰጥ፣ አንዳንድ ሰዎች ሐኪም አላቸው እና ይሄዳሉ፣ ይታያሉ። እኛም ስንታመም እንሄዳለን። አንዳንዱ checkup ም አለው። ግን በነገራችን ላይ የሆነ ቀን ሲደርስ ነው ወይ መመርመሪያው ቀን ወይ ሲያመን ነው ዶክተር ትዝ የሚለን እንጂ ጠዋትና ማታ ዶክተር የሚናፍቀው ሰው ያለ አይመስለኝም። እኔ ዶክተሩ ያሳዝነኛል። የብዙ ችግር ፈቺ ነው፣ ግን ወዳጅ የለውም። ይገርማችኋል፣ ወዳጅ የለውም። እስኪ ልየው ናፈቀኝ ብሎ ካርድ የሚቆርጥ ሰው ዘመዱ ምናምን ካልሆነ በቀር ያ ሁሉ ግርግር ሆስፒታሉን በዚህ ግርግር የሚወዱት አይመስሉ አይደለም። ችግራቸው ነው የሚያመጣቸው እንጂ ዶክተር ናፍቋቸው የሚመጣ ህዝብ እንዳይመስላችሁ። እዛ ያለው ካርድ የሚቆርጥ አይኑን ሊያየው የሚሄድ የለም ዘመዳችሁ ካልሆነ ወይ ወዳጃችሁ ካልሆነ። እና በጣም ሁሌ የሚገርመኝ አንድ ነገር አለ።
ዶክተሩ መድኃኒት ሲሰጣችሁ ሁሌ የሚለው ሳትጨርስ እንዳትተው ይላል። አሁን ይገባዋል እሱ ሳንጨርስ እንደምንተው ያውቃል። አሁን ግን ልንወስድ እንደመጣን መድኃኒት ያውቃል። ለምን? አሁን ተይዘናል። መድኃኒቱ ትንሽ እንደወሰዳችሁት ህመሙን ዝም ሲያረገው እንኳን ዶክተሩን መድኃኒቱን መርሳት ትጀምራላችሁ። አያችሁ? ስለዚህ መድኃኒቱን ውሰዱት የሚለን ስለምንረሳ ነው። በነገራችን ላይ ሲያማችሁ አትረሱ። ሰዓት ደረሰ፣ ሰዓት ደረሰ ነው የምትሉት ለመውሰድ። ግን ልክ መዳን ስትጀምሩ አስተውላችኋል? ልክ መዳን ስትጀምሩ አስታዋሽ ትፈልጋላችሁ። መድኃኒቱን የሚያስታውስ ንገሩኝ ምናምን ማለት ይጀመራል። ለምን? ደህንነቱ ይዞ ነው። አሁን ከክርስቶስ ጋር ስንጓዝ የህይወቶቻችን፣ የጥያቄዎቻችን፣ የፈተናዎቻችን መልስ እያገኙ እያገኙ ስንመጣ ኢየሱስን በዛ መሀል እየረሳን እየረሳን እንድንመጣ አይደለም፣ እንደሱ አይደለም። ለዚህ ነው ጌታ አሁን ሁሉንም አስተካከለላቸውና የሚጨናንቃቸውን የሚያስቸግር አስተካከለና አሁን እንደዚህ ነው ግን ከኔ ጋር የምትሄዱት አለ። ከዛ ምን አላቸው? በጣም በሚገርም ግን ሰዎቹ የዚህ በሽታ አለባቸው የመርሳት ምና በጣም የገረመኝ መጡና ቅድም ያነበብኩትን ላንብበው እንደገና። በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። አሁን እያስታወሱት አይመስሉም? በጣም እየፈለጉት አይመስሉም? መቼ መጣህ አሉት። ኢየሱስም መልሶ እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ እንጂ ምልክትን ስላያችሁ አይደለም። ማለት ምንድን ነው? አሁን እኔን የምትፈልጉኝ ሌላ እንደገና የቀረውን ችግር እየሰበሰባችሁ እየመጣችሁ ትናንት ደግሞ እንደበላችሁ መብላት እየፈለጋችሁ ነው እንጂ አላቸውና በጣም ፈላጊ የሚመስለውን ሕዝብ ያታየውን እንኳን ታምራት አላቸው። በጣም እኮ ነው የሚደንቀው። ምን ማለት ነው ግን እያልኩ ነበር። የሆነውን እንኳን ታምራት ከእኔ ጋር አድርጋችሁ እኔን ውስጣችሁ አላስገባችሁትም፣ ረስታችሁታል አላቸው። ዛሬም የምትፈልጉት እንደገና ሌላ need ነው አላቸው። Need ነው ያላችሁ። በቃ እኔ የምትፈልጉበት የሆነ ምክንያት አላችሁ፣ ከእሱ ጋር አገናኛችሁኝ አላቸው እንጂ እኔን ለመፈለግ የተደረገውን ታምራት እንኳን ምን አይነት አምላክ ነው፣ ምን አይነት ጌታ ነው ለማለት እንኳን አላበቃችሁም አላቸው። አሁን አደጋኝ መሆኑ እዚህ ጋር ነው ያየሁት። ማለት እንደ ዶክተሩ ይሆናል ማለት ነው። አሁን እኔ የሆነ serious የሆነ ነገር አሟችሁ የረዳችሁን ዶክተር ብዙ ጊዜ ስለ በሽታው ሰው ሲያነሳ ወይ እናንተ ትዝ ሲላችሁ ያን ጊዜ የምትሉት ሊኖር ይችላል። ከዛ ውጭ ግን ከጤናው ጋር አብራችሁ ጥላችሁታል፣ ትዝ አይላችሁ። ኢየሱስን እንደዚህ ነው ያረጉት። ከዛ ጌታ አሁን መሆን ያለበት እንደዚህ ነው አላቸው። ቁጥር 27፣ ቁጥር 27፣ ለሚጠፋው መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል ለሰው ልጅ ለሚሰጣችሁ ስሩ፣ እርሱም የእግዚአብሔር አብ አትሞታልና። አሁን ያላቸው ምንድን ነው? ፈውስ ነው የተደረገው፣ አጋንንት ነው የወጣው፣ በተአምር እንጀራ ነው የተበላው። ግን ቀጥታ ያንን ሁሉ ሰበሰበና መጣና ይህ ሁሉ የሚጠፋውን እያስተካከለላቸው ነው። ግን አስፈላጊ ነው አይደል? ጤና እኛ ከዚህ ዓለም የሄድን ቀን አብሮ ይጠፋል፣ ያለን አብሮ ይጠፋል። አይገርምም? አይደንቅም? አልዓዛር የሚባል ሰው እንኳን ከሞት ተነስቶ እንደገና ሞቷል። በቃ አለቀ። እንደዚህ ነው የጌታ ታምር፣ አብሮ ይመጣል፣ ግን ደግሞ ይጠፋል። ስለዚህ ለሚጠፋው እየረዳን እኮ ነው፣ እያገዘን እኮ ነው። ግን ለሚጠፋው አትስሩ። ለማይጠፋው ማለት የሚጠፋውን ሲረዳን የማይጠፋውን እንድናይ ነው። ይህ ድንቅ ነው። የሚጠፋውን የሚያግዘን የማይጠፋውን እንድንይዝ ነው። ችግሩ ግን የሚጠፋው እየተሰራ የሚጠፋውን ነው የምናየው እኛ። በባህሪያችን እንደሱ ነው። ከዛው የሚጠፋውን ነው የምንፈልገው። አሁንም ግን ጌታ ምን አለ? የሚጠፋውን ስረዳችሁ አለ፣ በተአምራት ሳደርግላችሁ፣ ጤና ስሰጣችሁ፣ ሰላም ስሰጣችሁ፣ ጭንቀታችሁን፣ ፈተናችሁን ሳስተካክል፣ እንጀራችሁን፣ ውሃችሁን ሳስተካክል፣ ስራችሁን ሳስተካክል አለ። ለምንድን ነው የማስተካክለው አለ? ግቡ የማይጠፋውን እንድትፈልጉ ነው አለ። የማይጠፋውን ፈልጉ፣ ለሚጠፋው አትስሩ። በጣም ይገርማል። የሚጠፋውን እያስተካከለ ነው፣ አያስፈልግም እያለ አይደለም። ለዚህ እኮ ነው የሚበሉትን ይሰጣል፣ ጤና ያስተካክላል፣ በቃ ኑሯቸውን ያስተካክላል። እርግጠኛ እኮ ነኝ። በቃ እኮ ኢየሱስ በገባበት ሰው እኮ ነገሮቹ እየተስተካከሉለት ነው። ግን እዛ ውስጥ አትቅሩ፣ በሚጠፋ አትቅሩ። ይሄን የማስተካክለው ለምንድን ነው? የማይጠፋውን እንድትኖሩ፣ የማይጠፋውን እንድትፈልጉ። አሁን እንደዚህ ነው ሊገባን የሚገባው ከክርስቶስ ጋር። አሁን ክርስትናው የሚጠፋውን የሚጠፋውን እየፈላለግን ስንሄድ በጣም አደገኛ የሚያደርገው ምን እንደሆነ ታውቃላችሁ? ሰውን ከክርስቶስ ሙሉ ለሙሉ ነው የጨረሰው። እንዴ እንዴት ሰው እየተፈወሰ፣ እንዴት ሰው በጌታ እየዳነ፣ እንዴት ቢዝነሱ በጌታ እየተነካ ከጌታ ይጠፋል? እንትኑ ገብቷችኋል? አደጋው ይሄ ከዚህ አደጋ የምንድነው ቢዝነሱም፣ ጤናውም፣ ትምህርቱም፣ ስራውም፣ ትዳሩም ሁሉም ነገር በጌታ እንዲስተካከል እየለመንን ውስጡ ግን እንድናየው የሚፈልገው ጌታ የማይጠፋውን እርሱን ለሱም እንድንሰራ ለሱም እንድንኖር። ለሚጠፋው ስላልመጣ ለማይጠፋው ስለመጣ፣ ሆኖም የሚጠፋውን ግን ይረዳል። አይገርምም? ከዛ ቁጥር 28 እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። በጣም ደስ አላቸው። አሁን ስራ ሊሰጣቸው፣ ምን አይነት ስራ? የማይጠፋ። በጣም አሁን ደግሞ ግልብጥ አድርጋችሁ በዚህኛው ስታነቡት ካልገባችሁ እንደ ጌታ በጣም አስቸጋሪ ነው። እንደውም ደስ ይላል። ያቺ ሴት እንዳለችው ማለት ነው። አሁን ውሃ ጠጭኝ የሚልሽን ብታቂ አንቺ ራስሽ ውሃ ትለምኚው ነበር፣ በቃ አትጠሚም ነበር ሲላት በቃ ገላግለኝ አለችው። በፀሐዩ ከመንከራተት በቃ ገላግለኝ አለችው ማለት ነው። በቃ ስጠኝ ይሄን ውሃ ልቀዳም አልምጣ አለችው። አልደበቅ አልሯራጥ እንዳለችው እነሱም ቶሎ አሉና በቃ ይሄን ስራ ስጠን አሉት። አይገርምም? የማይጠፋ ሁሌ ካለ እሱን ስራ ስጠን አሉት። የማይጎድል የማይከስር ስራ ካለ እሱን ቢዝነስ ለኛ ስጠን አሉት ማለት ነው። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ፣ አቤት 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 አቤት፣ ይህ የእግዚአብሔር ስራ በላከው እንድታምኑ ነው አላቸው። በጣም የሚገርም ነው። ይሄ ነው የእግዚአብሔር ስራ። እግዚአብሔር የላከው፣ አብ የላከው፣ ፊታችሁ የቆመው ይሄ ሁሉ ተአምራት እኮ የሚያደርገው ሄዳችሁ በሱ እንድታምኑ ነው። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ? አቤት አቤት! አሁንም ሄደው የት እንደገቡ ይዋቸው። አንተ ምን ምልክት ታደርጋለህ? ምን ትሰራለህ? ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት ይላል። በጣም የሚገርም ነው። የመለሱለት መልስ ምንድን ነው? እንጀራውን እኮ ነው የለመኑት። ይኸውልህ አሉት። ስራው ምንድን ነው ቢላቸው አብ በላከው በእርሱ እንድታምኑ፣ ፊታችሁ በቆመው እሱ እንድታምኑ። ይህን ሁሉ ለምን ሆነ? በእኔ እንድታምኑ፣ በእኔ እንድትጸኑ። እንግዲያውስ አሉና የለም የትላንቱ አያችሁ፣ አሁንም ተመልሰው ቀስ ብለው በዚህ ሊያበልጣቸው ሲል በዚህ ነው እየፈለጉት ያሉት። ሌላ መንገድ ቀየሩ። ምክንያቱም መጥቶ አሁን በቃ ረስታችሁታል፣ እኔን እየፈለጋችሁበት አይደለም ሲላቸው እንግዲህ አሉና ደስ የሚል በቃ ጌታ ሆይ ጌታ ሆይ በቃ እንጀራውን እንስራው እንስራው፣ ይሄንንም አይጠፋውን እንፈልገው እንድከምለት ሲሉ እሱ እኔን እንድታምኑ ነው ሲላቸው እንግዲያውስ እንድናምን ተመልሰው ወደዛ በዚህ ሆነው አሁንም ወደሚፈልጉት ወደ እንግዲያው በቃ ዛሬም አርጋ ታምር ታውቃለህ አሉት። ደግሞ ጥቅስ ጠቃሽ ያውቃሉ ብሉይ ኪዳን በዘዝ አረጉና ለጌታ ያስረዱታል። አባቶቻችን በምድረ በዳ መና በሉ ማለት መና ድንቅ ነው አይደል? ከሰማይ የወረደ ታምር ነው አይደል? ዛሬ ምን አርግ ነው የሚሉት? ድገመው። እንደውም ሁለት ዓሣም አምስት እንጀራ ይዘን አልመጣንም፣ እንደ መናው አውርደው እስኪ ምን በልተው ነበር እንብላው፣ ምን ጠጥተው ነበር እንቅመሰው፣ ምን ነበረ እስኪ እንደገና አምጣው። ቁጥር 32 ኢየሱስም እውነት እውነት እላችኋለሁ አለና እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራን የሰጣችሁ ሙሴ አይደለም። የእግዚአብሔርን እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህንን እንጀራ ዘውትር ስጠን አሉት። አሁንም ደገሙት ማለት ነው። ይሄ እግዚአብሔር የሚሰጣችሁ አንደኛ ሙሴ አይደለም አለ። ምድረ በዳ ላይ ራሱ እግዚአብሔር አባቴ ነው። አሁንም ሌላ እንጀራ ሊሰጣችሁ ነው። እሱም የህይወት የሆነ ነው። አሁን እሱን ብሉ ነው። ወደ ተሻለ ክብር እኮ ነው የሚመራቸው። የሚጠፋውን ነክቶ የማይጠፋው ክብር ውስጥ ወደ ተሻለው ክብር፣ ወደ በለጠው ክብር እኮ ነው የሚጎትታቸው። ምን አይነት ጌታ ነው! ምን አይነት ጌታ ነው! ያየልን አያችሁ፣ የፈለገው እንድንረዳ የፈለገው እንድናይ የፈለገው የጊዜውን ሲሰራልን ሲያስተካክልልን ስንለምነው ሲሰማን፣ ወገኖች ሆይ ምን እንዲሆን ነው የሚፈልገው ሲባል ግን እንዲህ ብለን ኢየሱስን ማወቅ አለብን። እሱ ውስጥ እንድንቀርበት አይደለም፣ ወደ በለጠው እንጀራ ህይወት ወደ ሆነው ብርሃን ወደ ሆነው ክብር ወደ ሆነው ወደ እሱ ወደ ራሱ እንደገና ሊስበን ነው። ወደ ራሱ ኢየሱስን እንዳልያዝ ነው መቼም እንደምንቆጥር ሁላችንም እርግጠኞች ነን። ስለዚህ ዕለት ዕለት እንደገና እንድናቀው ነው። ይሄንን የህይወት እንጀራ እንድንበላ ነው። አሁን እዛ እኮ ከላይ እኮ ብለውታል፣ እንደ ሙሴ ያንን መና አምጣ ብለውታል። አሁንም እንጀራ ሲላቸው ምንድን ነው የህይወት ደግሞ ሲላቸው ምን ይሆን ደግሞ እሱ ይህ የሚበላው ነገር አሉ ማለት ነው። ከዛ ወረድ በሉና እዩት ቁጥር 35 ኢየሱስም እንዲህ ያላቸው የህይወት እንጀራ እኔ ነኝ፣ ሌላ የለም አለ። እኔ ነኝ ሲል አይወዱም። በነገራችን ላይ እኔ ነኝ አይወዱም። እንጀራ አለ ደስ ይላቸዋል። የማይጠፋ ስራ አለ ደስ ይላቸዋል። እሱ ግን እኔ ነኝ አይ እሱን ቀይር፣ እሱን ቀይር፣ የምናውቅህ እዚህ ያለው እሱን ቀይር፣ ግን ሌላ ፈልግ። የማይጠፋ ስራ አለ ለኛ ስጠን። የማይጠፋ እንጀራ አለ የህይወት የሆነ እሱን እንብላው። እሱ ደግሞ ይመጣና እኔው ነኝ። ኢየሱስም እንዲህ ያላቸው የህይወት እንጀራ ማን ነኝ? እኔ ነኝ። ወደ እኔ የሚመጣ ከቶ ምን አይልም፣ ጉድ ስሙ፣ አይራብም። ደስ ይላል። ይሄ ደግሞ አይራብም፣ ደስ ይላል። በእኔ የሚያምን ሁልጊዜ ከቶ ምን አይልም፣ አይጠማም። ነገር ግን አላቸው፣ በጣም የሚያሳዝን፣ አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝን ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝ ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ነው። ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ነው። እኔም በመጨረሻው ቀን አስነሳዋለሁ። እግዚአብሔር የተመሰገነ ይሁን። እኔ ነኝ ያ የሕይወት እንጀራ፣ እኔ ነኝ። ከኔ ጋር የሚሆን ለዘላለም አይሞትም፣ አይጠፋም፣ አስነሳዋለሁ። ይሄ ምን አይነት የከበረ ነገር ነው! እነሱ ሌላ እንጀራ ይፈልጋሉ። ሄጄ እኮ የሚጠፋውን የነካውላችሁ፣ ነገ ከእናንተ ጋር ተከትሎ ማሄደውን እኮ የነካውላችሁ ያስተካከልኩላችሁ ለዘላለም የሆንኩትን እኔን እንድታገኙበት ነው፣ እንድትተዋወቁበት ነው፣ እንድትይዙኝ ነው፣ እንድታዩኝ ነው፣ እንዲገባችሁ ነው። መጨረሻው ምንድን ነው? ይሄን ሁሉ የሆንኩበት መጥቼ ችግራችሁን ሁሉ solve ያረኩበት ግቡ ምንድን ነው? ከኔ ጋር በሕይወት እንድትኖሩ፣ አንድ ቀን ደግሞ ከኔ ጋር ለዘላለም እንድትኖሩ፣ አሁንም በይህንን ሕይወት ውሃ እየጠጣችሁ እንድትኖሩ። ምክንያቱም የሕይወቱ እንጀራው እኔ ነኝ። እኔን በልቶ የሚራብ የለም። አይገርምም? በሚጠፋና በሚቀያየር ጥያቄና መልሳችን ውስጥ የማይጠፋና የማይቀየርን ሕይወት እንድትይዙ፣ የሚጠፋውን እንጀራ እያስተካከልኩላችሁ የማይጠፋውን እንጀራ እንድትበሉ፣ ሁለቱንም ብሉ። ይሄ ይጠፋል፣ ይሄ አይጠፋም። ሁለቱንም ጠጡ፣ ግን ይሄ ይጠፋል፣ ይሄ አይጠፋም። እንዴት ነው የሚጠፋውን እየጠጣችሁ የሚጠፋውን እየበላችሁ የማይጠፋውን የዘላለም እኔን የህይወት ምንጭ፣ እኔን የህይወትን እንጀራ ማጣጣም ያልፈለጋችሁት? ሁለቱ አብሮ መሄድ አይችልም። ስለዚህ ይላችኋል እኔን ብሉ። ግን ምን አላቸው? ከላይ እያያችሁኝ እንዳላመናችሁ እላችኋለሁ። እናንተ እየፈወሳቸው እንዴ ዛሬ እኮ ከሩቅ ጌታ ስለ አንተ ሞቷል እኮ እየተባሉ እኮ አይደለም። እንደዛ አብሮ መሀላቸው ሆኖ እያበላቸው እያጠጣቸው እየፈወሳቸው አላመናችሁብኝም፣ አልነካችሁኝም፣ አልደረስ እንዴት ይባላል? እኔ አስተውላችሁታል? ኢየሱስ እልፍ ብሎ ያውም እኮ ያኔ በዛ ዘመን ማለት ነው ማነው ያዳነ ዓይንህን ሲባል ኢየሱስ እኮ ነው እያለ ማለት ነው። በልተን ጠጣን ጠገብን ብለው መጥተው በተአምራት አውርተው ስንት መሶብ እንደተሰበሰበ አውርተው እንዴት ነው አላመናችሁብኝም የሚባሉት? እንዲህ ከማ በልተው፣ እንዴ በማ ጠጥተው፣ በማን ጤና ገዝተው፣ በማን ቢዝነሳቸው ተስተካክሎ፣ በማን አእምሯቸው ሰላም ሆኖ እስራታቸው ተፈቶ? እንዴ አሁን የሚላቸው እኮ አሁን ማን ነበር ዓይንህን የከፈተው ቢባል እኮ አንድ ሰው በዛ ዘመን ኢየሱስ ነው ይላል። ግን እሱ የህይወት እንጀራ ነው ሲሉት አይ የማርያም ልጅ ነው ይላል። የዮሴፍ ልጅ ነው፣ ሰፈራችን ሰው ነው፣ ግን ለየት ያለ ሰው ነው። በጣም ለየት ያለ፣ አረ እንጀራ ነኝ እኔ ከሰማይ የመጣው። አይ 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 አይፈልጉ አይደርስም። እንዴ እንዴት ነው የዓይኑ ፈውስ ወደ ልብ ያልገባው? እንዴት ነው እግር ድኖ ኢየሱስን ልብ ውስጥ ያልከተተው? ለዚህ ነው ጌታ ኢየሱስ የሚታገላቸው። እግራቸውን እኮ ነክቶታል፣ ልብ ጋ ግን አልገባ አለ ኢየሱስ። አሁን የሚታገለው እግር ስነካ ልብህ ጋር ልገባ ነው ነው። አያችሁ፣ ጌታ ኢየሱስ ይሄ ነው የሚፈልገው። ፈውስ ይሄ ነው መሆን ያለበት። ታምራት እዚህ ጋር ነው መድረስ ያለበት። ኢየሱስን ወደ ልባችን ጋር፣ ህይወታችንን ወደሚቀይረው ዘላለም ወደ ሆነው ሀሳብ ጋር፣ እሱ ነው የህይወት እንጀራ የምንልበት፣ እሱ ነው የህይወት ምንጭ ወደምንልበት። የሰውን ልብ ግን ዝም እያየውና ፈራው። ታውቃላችሁ፣ ምንድነን ግን አልኩ። ለክርስቶስ መንገድ ምንድነን? እንዳላመናችሁብኝ አልኩ አለና አብ ፈቅዶ ቢሆን ኖሮ ትመጡ ነበር አላቸው። ቁርጡን ቁርጡን ነገራቸው። ግን ይገርማል፣ የላችሁበትም አላቸው። የላችሁበትም ግን አለና የለባችሁበትም ብሎ እኮ ሳይፈውሳቸው እኮ አልቀርም አይደል? እስከ ዛሬ ድረስ ምን አይነት አምላክ ነው! እና አንዳንድ ጊዜ ሰው የሆነ ነገሩ ስለተፈወሰ ቀጥታ እግዚአብሔር ከእሱ ጋር walk እንዳረገ ይገባውና እሪ ይላል። እንጃ እሱ የኢየሱስን ሕይወት የክርስቶስን ኑሮ መኖር ነው እንጂ ማረጋገጫው፣ ኧረ እሱ ላለፈው ላገደበው፣ ለሰደበው፣ ለረገመውም ፈዋሽ ነው። ምን ችግር አለበት? ቸር እኮ ነው። ደግ እኮ ነው። አውቃችኋል። ደግነቱ ለማንም ነው። ለረገመው በዘሬ አትግባ ላለው መንፈሱን ያራግፍለታል። እንደው ዓይንህን በልጆቼ እንዳለ አደራ እንዳትገባ ያለውን ሁሉ እኮ ኢየሱስ እኮ ቸር ነው። ግን ትልቁ ልብ ጋ ገብቷል ወይ? የዘላለም ሕይወት ጋር ደርሷል ወይ ነው ኢየሱስ። ኢየሱስ በሲኦል እኮ የተፈወሱ ብዙ ሰዎች ይገኛሉ። እንዳትሳሳቱ። ሲኦል የምትባለዋ ቦታ በጣም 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 ብዙም የተፈወሱ ሰዎችንም ታገኛላችሁ ይሆናል፣ አይታወቅም። በተለይ በዚህ ዘመን በጠዋት ሰው ፊቱን ታጥቦ ታምራት ለታምራት ሲሆን ማየት ያለብን ይሄ ሁሉ ታምራት ልክ ነው፣ ግን ክርስቶስን ልባችን ውስጥ የህይወት እንጀራ የህይወት ውሃ ብለን ልንኖርለት ልንሞትለት ቆርጠናል ወይ? ይሄን መንገድ ለመከተል ለዛ ይዞን ጋር አስገብቷል ወይ? እንደ ማስገቢያ በር በሉት። ቃሉን በድንቅና በታምራት ያጸና ነበር የሚለው ቃሉን ነው። ቃሉ ከላይ ዋናው እሱ ነው። ያጸና ነበር ጸንተን እንድንሄድ ነው እንጂ ይገባችኋል፣ ታምራት ብቻውን የዘላለም ሕይወት አይሆንም። ግን ኢየሱስ ባለበት ታምራት አለ። ለምን? በቃ ኢየሱስ ነዋ። ኢየሱስ ባለበት ችግር ይፈታል። ለምን? ኢየሱስ ነዋ። ኢየሱስ የሰው ችግርን ይፈታል። ያሳዝነዋል። ሰው ያዝናል። ለሰው ለሕመምተኛ ያዝናል። ለታሰረ ያዝናል። ለተጨነቀ ያዝናል። ግራ ለተጋባው ያዝናል። ኢየሱስ ሁልጊዜ solve ያደርጋል። ሆኖም ግን ኢየሱስ ምንድን ነው የሚፈልገው እዚህ ውስጥ? የህይወት ምንጭ መሆኑ እንዲታወቅ። አስቸገሩት። በጣም የተፈወሰ ህዝብ ነው የሚከራከረው። ማለት እንዴት ላስረዳችሁ? ምንም ችግር ያልገጠመው ኢየሱስን ከብዙ ችግሩ ጋር ሲረዳው ያላየ ህዝብ ቢሆን አይደንቀኝም።
የተፈወሰ፣ በታምራት የበላ የጠጣ ህዝብ ነው እየተከራከረው ያለው ቆሞ። ከዛ ቁጥር 41፣ እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እሱ አንጎራጎሩና አባትና እናቱን የምናውቀው ይህ የዮሴፍ ልጅ ኢየሱስ አይደለምን? ጉድ ስሙ። ምን ከሰማይ መጣው ይላል አሉ። እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔም በመጨረሻው ቀን፣ ደጋግሞ የሚላቸው የመጨረሻው ቀን፣ የመጨረሻው ቀን። አያችሁ፣ ጌታ ጋር ስትከተሉት እንደዚህ ነው። የመጨረሻው ቀን እያለን ነው የምንጓዘው። አለ፣ የሚመጣ መንግስት አለ እያለን ነው። ለዛ ነው የሚያዘጋጀን፣ ለዘላለሙ ማለት ነው። እግዚአብሔር የተመሰገነ ይሁን። ለዘላለሙ እያዘጋጀን ግን የጊዜያዊውን ነገር እያስተካከለልን አሁንም ብድግ አድርጎ ይሄን ሁሉ የማደርገው ለዘላለሙ ብርሃን ሆኜ እንድታዩኝ ነው ነው የሚሉ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት ምን አለው? አለው። በጣም የሚሰበክላቸው፣ እኔ በጣም አስተውል፣ የተፈወሱ፣ ችግራቸው የተሳካላቸው ሰዎች ነው እኔ የዘላለም ሕይወት ነኝ የሚባሉት። የሕይወት እንጀራ እኔ ነኝ ደጋግሞ ይላል። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማዩን የወረደ እንጀራ ይህ ነው። እግዚአብሔር ይመስገን። መናን የፈለጋችሁት? አዎ፣ በሉ ከሰማይ ሞቱ አላቸው። እኔን ግን የሚበላ የሕይወት እንጀራ አይሞትም አላቸው። አይገርም? ስለዚህ ትናንትና አበላው። አዎ፣ ሁለት ዓሣ አምስት እንጀራ ማን ነው ያበዛው? ኢየሱስ ነው። ምን ጥርጥር አለው? ኢየሱስ ነው። ስንት ተሰበሰበ? 12። እኔው ነኝ አለ። ግን እሱን ይበላል፣ ይሞታል። አሁን ግን እኔ እዚህ ጋር የቆምኩትን መብላት አለ በሕይወት ያኖራል አለ። እግዚአብሔር ይመስገን። ስለዚህ የማይጠፋውን የሚያበላን የማይጠፋውን እሱን እንድናቅበት ነው፣ እንድናየው ነው፣ በብርሃን እንድናውቀው ነው። አንተ ማለት እንዲህ ነህ ብለን ሕይወታችንን እንድንሰጠው ነው። መናን የደነቃቸው በሉ፣ ግን መጨረሻቸው ሞቱ። እኔን ብሉ አትሞቱ። እግዚአብሔር ይመስገን። ኢየሱስን በደንብ መታወቅ ከዘላለም ጀምረን ነው ወደኋላ እየተመለስን ነው የምንኖረው። የዘላለም ሕይወት እንልና የዘላለም ተስፋ ካልን በኋላ ነው ሳብ አድርገን የዛሬን ችግር የምናቀርብለት። በዛ ዘላለም ጉልበት ስበት ውስጥ ነው የዚህ ምድርን ውጣ ውረድና ታምራትን እያየን ከሱ ጋር የምንኖረው። እየገፋ ለምን ሊያረገን? ለዘላለሙ አይደል እንዴ? በቃ ለዘላለሙ። አሁን እኮ ለእኔ ጤና ቢበዛልኝ ነው ቆሜ መጥቼ የማገለግላችሁ። ህመሙ ቢበዛ ያቅታል። ስለዚህ እንዳገለግለው ጤናዬን ቢያስተካክልልኝ ደስ ይለኛል። ልክ ስለሆነ ሲረዳኝ ግን ለምን እያዘጋጀኝ ነው? ለዘላለሙ አይደል እንዴ? ይረዳል። አዎ በጣም ይረዳል። ለዚህም ነው ለሰው እንጸልያለን፣ ለምናለን፣ ለምናለን፣ ለምናለን። የጊዜያዊውን ይረዳል፣ ያግዛል፣ ያግዛል፣ ይራራል፣ ጭንቀተኛውን ይገላግላል። ግን መጨረሻው ምን እንዲሆን? ለዘላለሙ እንዲሆን፣ ለዘላለሙ እንዲሆን፣ የዘላለሙን ቀለል እያደረገው እንዲወርስ። ቁጥር 51፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጥ እንጀራ ስጋዬ ነው። አይገርም? ይሄ ለዓለም ነው የምሰጠው፣ የምሰጠውም እንጀራ የራሴ ስጋ ነው አላቸው። ቁጥር 52፣ እንግዲህ አይሁድ ይህን ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ውይ በቃ ምንም እኮ ኢየሱስን በዚህ ሕይወት ነኝ መንገድ ነኝ ባለው ዘላለም ውስጥ ካላወቃችሁት ምንም ወንጌል ቋንቋ አይገባም። አሁን ችግሩ ይሰማሉ ግን አይገባም። አንዳንድ ጊዜ ወንጌል አይገባም። አዎ፣ ዝም ብላችሁ ኢየሱስን ፈዋሽነቱ፣ አዳኝነቱ፣ ረዳትነቱ፣ በቃ ብዙ ችግሮቻችንን ማስተካከሉ ላይ ብቻ እንደዚህ ጊዜያዊ ላይ የሚያይ ክርስትና የኢየሱስን መንገድ፣ ሕይወት፣ አካሄድ፣ መንግስቱ፣ ንግግር አይገባውም። በቃ እንዴት እንደማስረዳቸው አላቅም። ከነዚህ ሰዎች ሰው አይበልጥም፣ አይበልጥም። ዛሬ አለፈ አለፈ እየተባለ የነካንን ብቻ ሳይሆን አልፎ የነካው፣ መጥቶ የዳሰሰው ህዝብ ነው አልገባ ያለው፣ አልገባላቸው። ስጋዬን ብሉ እኮ ሞቱን መከራውን ነው የሚያወራቸው እኮ። በዛ መከራ ውስጥ የሚካፈለውን ህይወት ውሰዱ ነው የሚለው። እነሱ ግን እንዴ አሉና አሁንም እንጀራ ነው የሚፈልጉት። ዛሬ የሚታይ እንዴ የዛሬ የሚበዛው እንጀራ የራሱ ስጋ ሊሆን የሰው ስጋ ልንበላ አሉት እኮ። የሰው ደም የሚለው ከደሙ ወስዶ አባዝቶ ሊያቀብሉን ሊያስተናግዱን እንዴ መጨረሻ ስጋ ይበላል እንዴ ሰው አሉ ይባላል። አይገባም። ስላልገባቸው እኮ ነው። አይገባም። ለምንድን ነው የማይገባቸው? በቃ ጊዜ ውስጥ ከተው ስለቀሩት ኢየሱስን ጊዜያዊ ነገር ውስጥ ብቻ እዛ framework ውስጥ ነው የሚያዩት። እያዳናቸው እኮ ነው፣ ግን እሱ ውስጥ ነው እንጂ አልንቀሳቀስ አሉ። አይገርምም? ስለዚህ የዘላለም ሲላችሁ ምንድን ነው ዘላለም? መኖር እዚህ ነው ያለውም እዚህ ነው። እዚሁ እንብላ እዚሁ እንጠጣ እኮ ነው። አሁን እኮ አይመስልም ኢየሱስ ጌታ ነው ምናምን፣ ግን እዚሁ የት እዚሁ ቀጥሎስ እዚሁ ሁሉን solve አደረገው እዚሁ እንዲረዳን ለምን ልክ እኮ ነው። ግን የት እንድንቀር እዚሁ አልገባ አለ። ይቅርታ አልጉኝን አንዳንድ እናንተ መቼም እግዚአብሔር ይባርካችሁ። በነገራችን ላይ እንደዚህ አይነት ስብከቶች አሁን አንዳንድ ቦታዎች አይሰበኩም። አይገባም፣ አይገባም፣ በቃ አይገባም። የሚወራው እውነቴን እኮ ነው፣ ስለገጠመኝ እኮ ነው። እንግዳ ነው፣ አይገባም። ምን ምን እንዳለ ያልቃል። ለማግኘት እንደዚህ ሲጥር ህዝቡ ያልቅበታል። ስብከቴም ያልቃል። ንግግሩ እንዲህ ይገጥመኛል፣ እንዲህ ነገር እላለሁ። ግን አሁን የመጀመሪያው ክፍል ላይ ኢየሱስ ችግሩን ይፈታዋል ሲባል ሁሉም ይገባዋል። ይሄ ሁሉ ግን ለዘላለም ሕይወት ነው ሲባል ምን አይገባም። ግን ሲያወራውስ ኢየሱስ የዚህ ደግሞ የሚለየው ያወራዋል። ኢየሱስ እኮ የዘላለም ሕይወት ነው ይላል። ግን ለዛ ዘላለማዊ ሕይወት የሚያኖር ትጋት፣ ናፍቆት፣ እውነት፣ ጽድቅ የለም። እግዚአብሔር ያድን። ወንጌሉን እንደገና በሙሉ ጉልበቱ ያቆመልን። አሁን ሊሰናከሉ ነው ሰዎቹ። ተከራከሩ እርስ በርሳቸው። ቁጥር 53 ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ፣ አቤት ጌታ እንደገና አጠበቁ ብሎ ነው ጀመረው። ያጠብቀዋል ያጠብቀዋል። እያንዳንዱ ክርክር ላይ አስተውላቸው አይቀይርም። ርዕስ ቀይር ይሉታል፣ አይቀይርም። አይደል? እንደዚህ እኮ ነው የሚሉት። እባክህ እባክህ ታምራት በሌላ ቀይረው፣ ስጋዬን ብሉ አትበል፣ አባዛው አትበል። ለእነሱ እኮ ማባዛት ነው። ስጋን መብላት አልፈለግንም፣ የሰው ስጋን በላም። ጻድቅ ሆነው ይኮንኑታል። እንዴ ስጋ ይበላል ይሉታል። እሱ ግን መልሶ አጠበቀውና ብሉት አለ። እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ ጭራሽ በራሳችሁ ሕይወት የላችሁም ብሏቸው ቁጭ። ይሄን ስጋ ካልበላችሁ ደሜን ካልጠጣችሁ በእናንተ ውስጥ ሕይወት የለም አለና ደመደመው። አሁን ከባድ ሆነ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። በቃ ኢየሱስ ማለት የዘላለም ሕይወት ነው ወገኖች። በቃ አሜን። ኢየሱስ አለን አይደል? የዘላለም ሕይወት ብለን ነው ምንጮህ። በቃ ሌላ ነገር። ከዛስ የሁሉ ነገር ለምንድን ነው የሚረዳን የሚያግዘን? ለዘላለም ሕይወት እንድንበቃ። አሜን በሉ እስኪ። እኔም በመጨረሻው ቀን ደጋግሞ ይህን ስሙት ብቻ አይደል? እንደዚህ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬም እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አሁን እኮ ማለት እሱ ውስጥ ሊያኖረው እኮ ነው የሚጋብዛቸው። እያዳነ እየፈወሰ ብቻ ሳይሆን ይኸው ፈዋሹ ይኸው አዳኝ አልገባቸውም እኮ ራሳቸው ውስጥ እኮ ቢያኖሩት በቃ ኢየሱስን ፍለጋ ሁሉ ወደ ከተማ ወደ ከተማ፣ ነገ ደግሞ እኮ ያርጋል። ግን በቤታቸው በልባቸው ነግሶ እኮ ሊቀመጥ እኮ ነው። በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ምን ይሆናል? ሕያው ይሆናል። ምን አይነት ሕይወት ነው የሰጠን! ከሰማይ የወረደ እንጀራ ይህ ነው። አሁን እንጀራው ማለት ይሄ ነው፣ ሕያው የሚያደርግ። አባቶቻችሁ ደገመላቸው። አባቶቻችን ማለት ይወዳሉ። መና ማለት ስለሚወዱ አባቶቻችሁ መና በልተው እንደሞቱ ደገመላቸው። ሁለተኛ አይደለም የምትመኩበት የሞት ነገር ነው አላቸው። አይደለም ይህንን የእንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህ በምኩራብ አለ ይላል። ከዛ ቁጥር 60 ከደቀ መዛሙርቱ ብዙዎች በሰሙ ጊዜ፣ ይህ ደቀ መዛሙርት አሁንም እስካሁን ስማቸው ቶሎ አልሰረዘውም ጸሐፊው፣ ደስ ይላል። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? ውይ እንደዚህ አይነት ቀላል ምን ንግግር አለ? በብርሃን ስታዩት እንደዚህ ደስ የሚያሰኝ ምን ንግግር አለ? እውነት እውነት አይደል? ኢየሱስ የዘላለም ሕይወት፣ የሕይወት እንጀራ፣ የሕይወት ምንጭ፣ እሱን ጠጥቶ በሕይወት የሚያኖር ለዘላለም የሚያኖር ከሚል ድምፅ ሌላ ምን ደስ የሚያሰኝ ድምፅ አለ? ይሄን ድምፅ ግን ምን አሉት ይላል? እንዴት የሚያስጨንቅ ንግግር ነው! እንዴት የሚያስጨንቅ ንግግር! ለምን የሚባዛ ነገር ነው የሚፈልጉት። እንደ ትላንት ትንሽ በጣም ትልቅ ህመም ስለተነስቶላቸው እዚህ ጋር ትንሽ ነገር ቀርቶ እችም አለች ነው እኮ የሚሉት። ከዚህ ይልቅ አሁን ከሚነግራቸው ንግግር ይልቅ እዚች ጋር እጄ ላይ ትንሽ የምትሰማኝ እሷንም ጨርሳት እኮ እንጂ እኮ ስንት ህመም እኮ ተገላግለዋል። ይህ ህዝብ በነገራችን ላይ በጌታ በጣም ፈውስ የጠገበ ህዝብ ነው። ፈውስ ጠግቦ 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 ጨርሶ አጋንንት ተባሮለት ጨርሶ እንጀራ መብላት ጀምሯል። ለመብላት ጤና ይፈልጋል ወገኔ፣ ለመብላት የሰላም ቀን ይፈልጋል አይደል እንዴ? ልክ ነኝ? እንጀራ እኮ ለጋ ለመድረስ የጨጓራ ፈውስ ይፈልጋል። ደም ግፊቱ መስተካከል አለበት። ከዛው ነው ሁሉ አይደል እንዴ የምትበሉት። እነዚህ ሰዎች የውስጥ ችግር በሽታ ምናምን ጨራርሰው ወደ ብፌ ምግብ ደርሰዋል። ወደ ምግብ የደረሱ ናቸው። ግን አሁን በቃ መቼም አያልቅም፣ ደርድረው ነው። አሁን እኮ ሌላ ጥያቄያቸውን ጨርሰው የእንጀራው ነው ማለት ሌላውን ጨራርሰው ዛሬ ምን እንበላ ይሆን የሚለው በቃ ዛሬ ምን ጠጣ ይሆን ወደሚለው በጣም ነገሮች ወደ መሳካት ጥግ ጋር እየመጡ አይታችሁታል። እዛ ላይ ነው የሳቱት። ማለት ብዙ ነገራቸው። በነገራችን ላይ የመጀመሪያው ቀን እኔ እርግጠኛ ነኝ የህዝብ ሁሉ አጋንንት ይንጫጫል ላያቸው ላይ ያሰራቸው ሄደ። ከዛስ እስካሁን ግን ወደ ነፍስ አልተደረሰም። ከዛስ ወገብ ህመም፣ አይን ህመም፣ ጨጓራ ምናምን ሄደ፣ አለቀ፣ ጨራረሱ። ከዛ እንጀራ በሉ፣ ዛሬም ፈለጉ። አሁን በቃ እየተከተሉ መብላት ነው፣ መቁረጥ ነው፣ መብላት ነው፣ መጠጣት ነው፣ ፌሽታ ነው። ሰው ደስ ይለዋል መቼም ደስ ሲለው ፌሽታ ደስ ይለዋል። በቃ ከዛ መዝፈን ነው፣ መዝለል ነው። ከዛ ቀጥሎ እኮ ወደዛ ሊሄዱ ነው። ጌታ እዛ ጨራረሰ አይደል? ቆመና አሁን ብሉኛል። ይሄን ሁሉ ያረኩት እንድትበሉ፣ ወደ ህይወት እንድትደርሱ፣ ወደ ዘላለም ክብር እንድትደርሱ፣ ወደዛ ሙላት እንድትደርሱ። ያስጨንቃል አሉት። አሁን ይህ ንግግር እንዴት ከበዳቸው? ቁጥር 62 እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲመጣ ብታዩ እንዴት ይሆን? አይ እናንተ አላቸው፣ ከሰማይ መጥቻለሁ፣ ወደ ሰማይ ሲሄድ ብታዩ ምን ልትሉ ነው አላቸው። ዛሬ ይህ ንግግሬ ካስቸገራችሁ እምመጣ እምሄድ በክብር እምመጣ መሆኔን ብታውቁ ምን ልትሉ? መደምደሚያው የምድር የኔ መሆኑን ብታውቁ፣ ወደ ክብር መሄዴን ብታውቁ፣ ከአብ እንደመጣው ወደ አብ እየሄድኩ እንደሆነስ ብታውቁ ምንድን ነው የምትሉት አላቸው። እንዴት ልትሸከሙት ትችላላችሁ አላቸው። ይህ ቁጥር ስንት ላይ ነኝ? 63። ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። የምትጠይቁኝ ስለ ስጋ ነው፣ እሱ ምንም አይጠቅምም። እኔ የምነግራችሁ ቃል ሕይወት ነው፣ መንፈስ ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የሚያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ በመጀመሪያ ያውቅ ነበርና። ደግሞም ስለዚህ አልኋችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ገሊላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁ ነው አለ።
ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት ይላል። አሁን እዚህ ጋር ነው። አሁን በጣም የሚገርም እንደዚህ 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 ብሎ ሲታይ አንድ ሰው ገብቶታል። ቀድሞ የተናገረው ጴጥሮስ ነው። ይሄ ሁሉ ነገር ተጨምቆ በነገራችን ላይ 12 መሶብ አስተናግዷል አይደል? ሲነሳ ካስተናገደው አንዱ ነው ጴጥሮስ ነው። አሁን ህዝቡ ተሰናክሏል። በቃ አንችልም፣ ንግግርህ መሸከም አንችልም ብለውታል። በጣም የሚገርመው ወረድ ብላችሁ ከዚህ በኋላ ሳነበው ሄዱ ነው የሚለን። ከዛው ሄደዋል። የት ነው ግን የሚሄዱት? ሄደዋል። በእውነት የት ነው የሚኬደው? ግን ሄዱ። አይገርምም? ኧረ ሰው ግን ምን አይነት ነው? ምን አይነት ፍጡር ነው? እንደ ውለታ እንኳን አያስቀምጠውም። ይሉኝታ። ሄዱ ሄዱ። አሁን ጴጥሮስን ግን ያለው ነገር ይሄ ነው። ካንተ ወዴት ይኬዳል? አንተ ምን አለ ካለው የዘላለም ሕይወት ቃል አለ። አያችሁ፣ ከማስተናገዱ ፈውስን እየዞረ እንደሱ የሚያይም የለም። አንዱ ክፍል ናቸው እነሱ። እነሱ የፈውስ አገልግሎት ውስጥ አንዱ ክፍል ናቸው እንጂ ሌላ ሌላ ከተማ ከጌታ ጋር የሰራውን አይቷል። ግን ጴጥሮስ የገባው ነገር ዘልቆ በዛች ፈውስ ጊዜያዊው ነገሮቹ ሲስተካከሉ ዘላለም እየታየው ነው የሚከተለው። እግዚአብሔር ይህንን ያርግልን። ዘላለምን እያየ የሚከተል ስለሆነ አረ ካንተ ወዴት ይኬዳል? አንተ ጋር እኮ አለው የዘላለም ሕይወት ቃል አለ። እንደውም እዛ እዚህ ሌላኛው ክፍል ላይ ምንድን ነው የሚለው ጴጥሮስ? እኛ እኮ ሁሉን ትተን ተከተልን አለው ይላል። እዚህ ጋር እንደውም ሸፈን አድርጎ ነው የሚናገረው። እንደውም ጌታ ምን አለ? እኛ አትበል አለና ከእናንተ መሃል አንዱም ዲያብሎስ ነው አለ። ማለት እኔ 12ቶቻችሁ መረጥኩ፣ ከእናንተ መሃል ግን አንዱ ዲያብሎስ ነው አለ። ማለት ለዚህ አይሆንም አለ። ታምራት ያያል፣ ፈውስ ያያል፣ ጤናው ሙሉ ነው፣ ከጌታ ጋር ይገባል፣ ከጌታ ጋር ይወጣል፣ ግን ዲያብሎስ ነው አልገባውም አለ። እየኖረ እንኳን ከጎን እነዚህ እየተከተሉ ነው አለ። አሁን ተመርጦ እየኖረ አለ። 3 ዓመት ተኩል እያደረ ከእንቅልፉ ሲነሳ ኢየሱስን ያየዋል፣ ጠዋት ያገኘዋል፣ ግን ዲያብሎስ ነው አለ። አልገባውም አለ። እኛ አትበል አለው፣ እኔ በል፣ ስለ ራስ አውራ። እዚህ ጋር እኔ ነው የሚባለው፣ እኔ በል። እንግዲህ ከክርስቶስ ጋር ስንጓዝ በቤቱ ስንኖር ኢየሱስ ይሄም ነው። ምን ያረጋል? በእውነት ችግርን ለዚህ ነው ጌታ ሆይ ገሌን እርዳ የምንለው፣ አግዝ የምንለው፣ ድረስ የምንለው፣ በድካም ሰውን እርዳ የምንለው ለዚህ ነው። ግን ለምን ብለን ግቡን ስናይ ኢየሱስ የዘላለም ሕይወት መሆኑ፣ እንደገና የሕይወት እንጀራ መሆኑ፣ ከሱ ጋር እንደገና ፍቅር እየያዘን የምንጓዝበት ጉልበት እንዲሆን መውረጃው እሱ ነው። አሜን። የታምራቶች ሁሉ መያዣው ቋት እሱ ነው። ውሃ በብርጭቆ ላይ ነው የሚይዘው፣ አለዛ ዝም ብሎ እንደሚፈስ መያዣው እሱ ነው። ኢየሱስ የዘላለም ሕይወት የሆነ ወረድ ስትሉ ሰው ሁሉ ተሰናበተ። ጌታ ደግሞ መጥቶበታል። አንድ ጊዜ 12ቱንም ዞር አለና ከፈለጋችሁ ሂዱ አለ። ይህን እውነት ላይ ካልቆማችሁ ሂዱ። አረ የት ይኬዳል? የት ይኬዳል? ከዚህ በኋላ ምዕራፍ 7 ምናምን የተራገፈ ህዝብ ነው ታሪክ ነው የምታዩት። እንግዲህ ስደመድመው ስብከቴን ጌታ በነገር ሁሉ ሲረዳን፣ ሲያግዘን፣ ከፊታችን ሲቆም፣ ጸጋን ሲያበዛ ምን እንድንሆንበት ነው ብለን ስንጠይቅ መልሰን የጌታ እንድንሆንበት ነው። መልሰን መልሱን ሮሜን ብቻ ላንብና እንጸልያለን። ሮሜ 8 ቁጥር 31። እንግዲህ ሮሜ 8:31፣ እንግዲህ ስለዚህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነው?
የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ይህ ሁሉም የሆነው መጨረሻ ላይ ከሱ ፍቅር ማንም እንደማይለየን ለማረጋገጥ ነው። ስለዚህ ፈውስ አይለየንም፣ ስኬት አይለየንም። ኢየሱስ የሕይወት እንጀራ ጋር ከደረስን፣ በነገራችን ላይ የለያቸው መከራ አይደለም። ባለፈው ሳምንት ስለ መከራ ብዙ 2 ሳምንት አውርተናል። የለያቸው መከራ አይደለም፣ ስኬት ነው፣ ክንውን ነው፣ ክንውን ነው። በነገራችን ጸጥታ ነው የለያቸው። የህይወት ውጣ ውረድን ጸጥ ያደረገን ጌታ አግኝተውት ነው ያጡት። ስለዚህ ከክርስቶስ አይለየንም። ስኬት ነው፣ መከናወን ነው፣ ጌታ የሚሰጠን መልስ ነው፣ ፈውስ ነው። አይለየንም። ምክንያቱም ኢየሱስ ካለ ፈውስ ግዴታ አለ። ግን አይለየንም ከሱ። ለምን? እሱን የህይወት እንጀራ መሆኑን ይልቅ እናይበታለን። መልሰን ከሱ ጋር እንሄዳለን። መልሰን መከራውን ቢመጣ ከክርስቶስ ጋር እንቆማለን። በደህናውም ቀን ከክርስቶስ ጋር እንቆማለን። ለምን ብንባል ኢየሱስ ጋር የዘላለም ህይወት ቃል ስላለ። ያው ኢየሱስ ግን የሚያድንም የሚያግዝም የሚረዳም ሰላምንም ፈውስንም የሚሰጥ ነው። እርሱ ግን የህይወት እንጀራ ነው። እዚህ ከህይወት እንጀራ የትም አይኬድም። በርቱ፣ እጃችሁን አበርቱ። የሚረዳ አምላክ አሁንም ፈጽሞ ይርዳችሁ።